ዝግጅት ፊልም ነው አይደለ? ፊልም ከኛ ጋር።
ስሜ ዮናታን ይባላል። ክፍሌ ሁለተኛ A ክፍል ነው። የመጣሁት ካሌታ ብርሃን።
ስሜ ያፊት እንዳለ ይባላል። የመጣሁት ከሀሊታ ብርሃን ነው። ክፍሌ አንደኛ A ነኝ። እድሜ ደግሞ 8 ነው።
ስሜ አዴል ሲያምረኝ ይባላል። የመጣው ከዋንሲ ነው። እድሜ 7 ነው።
ስሜ ክርስቲና ብርሃን ይባላል። አመቴ 8 ነው። ሁለተኛ ክፍል ነኝ።
ስሜ ኤልዳና አስፋው ይባላል። የመጣሁት ከ2A ነው። አመቴ 9 ነው።
ስሜ ረዲት ያለው ይባላል። የመጣው ከአንደኛ C ነው። እድሜ 6 ነው።
ጨቅላ ማለት ህፃን ልጅ ማለት ነው። ገና የተወለደ
ጨቅላ ማለት ትንንሽ ህፃን ገና የተወለዱት ጨቅላ ይባላሉ።
ህፃን ልጆች ገና የተወለዱ።
ጨቅላ ማለት ህፃን ማለት ነው።
ጨቅላ እንደ ህፃን ማለት ነው።
ጨቅላ ማለት የተወለደ ልጅ።
ሲያረጅ ወገቡ ሲቆረጥ፣ ወገቡን ሲያማው ዱላ ሲይዝ አረጀ እንላለን።
እንትን ሽብሽብ ሲወጣበት። አንድ ሰው አረጀ የምንለው ሲያረጅ ወገቡ ምናምን ሲያመው ያረጃል።
አንድ ሰው አረጀ የምንለው ሽበት ሲወጣበት ነው።
አንድ ሰው አረጀ የምንለው እድሜው ሲገፋና ሽበት ሲወጣበት።
እድሜው ከፍ ሲል አረጀ እንለዋለን።
ቦርጭ ማለት ሆዳችን ላይ የሚወጣ ማለት ነው። ተመጣጣኝ ምግብ በመብላት ቦርጭ ይጠፋል።
ቦርጭ ማለት እንደ እርጉዝ ሰው እንደማለት ነው። ሐኪም ቤት ሄዶ ሲወለድ ይጠፋል።
ቦርጭ ማለት ሆዱ ሲንጠለጠል ምናምን። ቦርጭ የሚጠፋው በስፖርት ነው።
ቦርጭ ብዙ ምግብ ከበላሽ ቦርጭ ይመጣል። ስፖርትና ወተት እየጠጣሽ ይጠፋል።
ቦርጭ ሆዳችን ትልቅዬ ነገር ሲሆን የሚጠፋው በስፖርትና በእንቅስቃሴ።
ቦርጭ ማለት ምግብ ብዙ ምናምን ስንበላ ቦርጫችን ይወጣል። ቦርጭ የሚጠፋው ስፖርት ስንሰራ ነው።
እኔ ሱቅ ቢኖረኝ ብስኩት፣ ሸቀጣ ሸቀጥ ምናምን እሸጥ ነበር።
እኔ ሱቅ ሲኖር የምሸጠው ጁስ፣ የሚጠጣ ነገሮች እና ጣፋጮችን እሸጣለሁ። እኔ የምሸጠው ልጆች ስለሚፈልጉ ነው። ልጆች ጣፋጭ ጣፋጭ ብሉ ግን ብዙ ጥሩ አይደለም።
እኔ ሱቅ ቢኖረኝ አበባ፣ ፊኛ፣ መጫወቻ፣ የተለያዩ ነገሮችን እሸጣለሁ በሱቅ ውስጥ።
ሱቅ ሲኖረኝ የምሸጠው ምግብ ነው። ምክንያቱም ሰዎች ሲርባቸው ቶሎ ከኔ እንዲገዙ።
እኔ ሱቅ ቢኖረኝ እንደ አትክልት ነገሮችን እሸጣለሁ። አትክልት ለውስጣዊ ሰውነት ግንባታም ስለሚሰጥ የጤና እንትን ስለሆነ ለዛ ነው። ሱቅ ቢኖረኝ የምሸጠው የፈለጉትን እቃ እሸጥላቸዋለሁ። መሸጥ የምፈልገው ለምሳሌ እንደ እቃዎች፣ የቤት እቃ ምናምን አይነቶች እሸጣለሁ።
የቶሎ ቶሎ ቤት መንገድ ነው።
የነ ቶሎ ቶሎ ቤት የሚኖረው ቤት ውስጥ ነው።
የእኛ ቶሎ ቶሎ ቤት ግድግዳው ሰንበሌጥ።
የነ ቶሎ ቶሎ ቤት ግድግዳ ሰንበሌጥ።
የእነ ቶሎ ቶሎ ቤት ግድግዳ ሰንበሌጥ።
የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ።
የእናቴ ታናሽ ወንድም ወንድሜ።
ለኔ ትንሽ ወንድሜ ለኔ ስርዓት ምናምን አስተምረዋል።
የእናቴ ታናሽ ወንድም ለእኔ አጎቴ ነው።
እናቴ ታናሽ ወንድም ለእኔ አጎቴ ነው።
የእናቴ ታናሽ ወንድም ለእኔ አጎቴ ነው።
ልጆች የምትማሩበትንና የምትኖሩበትን አካባቢ አትክልት በመትከል እና ያልተገቡ ቆሻሻዎችን በማስወገድ አካባቢያችሁንና ትምህርት ቤታችሁን ጠብቁ።
እጃችሁን በደንብ ታጠቡ በሳሙና። ካልሆነ እንደዛ ካልታጠባችሁ ሆዳችሁን ያማችኋል፣ በሽታ ደግሞ ይመጣባችኋል። ተጠንቀቁ። አካባቢያችሁን አጽዱ። እዛም ያለውን ቤት ከቆቀሸ እናንተም አጽዱ ብዬ እመክራለሁ።
ልጆች ብመክራቸው እኔ አካባቢያቸው ላይ ቆሻሻ ባይጥሉ፣ ሁለተኛ ደግሞ ቆሻሻ ነገር ከጣሉ በኋላ የሚጥሉ ባስኬት ውስጥ ነው። ሶስተኛ ደግሞ ሆን ብለው ሽንት ቤት ከሄዱ በኋላ ሳይደፉ አለመሄድ፣ ውሃ፣ የግል ንጽህናን የግል መጠበቅ።
ልጆችን የምመክራቸው አካባቢያቸውን እንዲጠርጉ፣ እንዲያጸዱና ውብ እንዲያደርጉ።
ልጆች እኔ ልላችሁ የምፈልገው አካባቢያችሁን በማጽዳት ትምህርት ቤታችሁ ውስጥ ቆሻሻ መጣል የለባችሁም። ባስኬት ቅርጫት ውስጥ መክተት።
ልጆች የአካባቢያቸውንና የንጽህና የቤታቸው የግቢያቸውን ንጽህና እንዲጠብቁ የምመክራቸው ለምሳሌ ከቆሻሻ እንዲርቁ እና ቤታቸውን በአግባቡ እንዲያጸዱ፣ አበባ እንዲተክሉ፣ ሌላ ደግሞ ብዙ ብዙ አይነቶችን እጽዋት እንዲተክሉ ነው የምመክራቸው።
ስሙ ጢስ ማውጫ ነው። የሚጠቅመው ቤታችን ግድግዳው ጋር ምናምን ሲበሰብስ በእሳት እሳት እናቀጣጥልና እሳት ውስጥ ቀልተዋለን። ሲከተው ከዛ በደንብ አድርጎ ያያይዘዋል።
በምስሉ ላይ ያየሁት ጥሩምባ ነው ስሙ። የሚያገለግለው አንዳንዴ መልእክት ምናምን ሲኖር ይነፋል።
በስሉ ያዩ ጥሩምባን የሚመስለኝ እና ለምን ይጠቅማል? ለመዝፈን፣ ቆሻሻ አውጡ ምናምን ሲባል በዚህ ይነፋል ይላል። እንደዚህ በጣም እንጂ እኔ አልችልም።
ስሙ ጥሩምባ ነው። የሚጠቅመው ቭሩም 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 ለማድረግ።
በምስሉ ላይ ያለው ጥሩምባ ነው። የሚጠቅመው ለመንፋት ነው።
ስሙ ጥሩምባ ነው፣ ግን የሚጠቅመው ለሙዚቃ ምናምን ነው። ሙዚቃ ላይ ይነፉታል።
ማመስገን የምፈልገው መምህራኖቼን፣ ቤተሰቦቼን ማመስገን እፈልጋለሁ።
መጀመሪያ የማመሰግነው አምላኬን ነው። ከዛ እናቴን፣ አባቴን፣ እህቴን እና በጠቅላላ ሰውን አመሰግናለሁ።
እኔ ማመስገን የምፈልገው እናቴን፣ አባቴን፣ እግዚአብሔርን፣ ወንድሜን፣ አክስቴን፣ አጎቴን፣ ቤተሰባማቾቼን እና ጓደኞቼን ነው። አመሰግናችኋለሁ።
እኔ ማመስገን የምፈልገው እናትና አባቴን፣ ቤተሰቦቼንና እህትና ወንድሜን ማመስገን እፈልጋለሁ።
እኔ ማመስገን የምፈልገው ቤተሰቦቼና ፈጣሪና ደግሞ አስተማሪዎቿንና እናትን በጣም አመሰግናቸዋለሁ።
ማመስገን የምፈልገው እናቴንና አባቴን ነው። በመጀመሪያ ማመስገን የምፈልገው እናቴን ነው። በመቀጠል ደግሞ አባቴን ማመስገን እፈልጋለሁ። አመሰግናለሁ። እወዳችኋለሁ።